አማራ ክልል በየጊዜው የሚፈጠረውን የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት አዳዲስ የውሃ ማስፋፊያ ፕሮጀክቶችን ለመጨመር እየሰራ መሆኑን የአማራ ክልል ውሃና ኢነርጂ ቢሮ አስታወቀ። ቢሮው በንጹህ መጠጥ ውሃ አቅርቦት ላይ የሚታዩ የአገልግሎት አሰጣጥ፣ የፕሮጀክት መጓተት ችግሮችን ለመቅረፍ የአቅም ግንባታ ስልጠና ሰጥተዋል። አዲሱ ተስፋዬ ዝርዝር አለው።
የአማራ ክልል ውሃና ኤነርጂ ቢሮ የሰራተኞችን አቅም ግንባታ ለማሳደግ ስልጠና እየሰጠ ይገኛል። በስልጠና ማስጀመሪያ መርሃ ግብር ላይ ተገኝተው ለሰራተኞቹ መልእክት ያስተላለፉት የአማራ ክልል ውሃና ኤነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው በየዓመቱ የሚገነቡ የንጹህ መጠጥ ውሃ ፕሮጀክቶችና የኃይል አማራጮች በመንግስት ድጋፍ ብቻ ሳይሆን በማህበረሰቡ ተሳትፎ ተጀምረው ሊጠናቀቁ እንደሚገባ ተናግረዋል።
መንገድ ከባለፉት 4 ዓመታት ጀምሮ በዚህ ከውሃ ፕሮጀክት ጋር አይሰራም። ማህበረሰቡ ነው የሚሰራው። ከዛ በፊት ይሰራ ነበር። የሚወስደውን በጀት አስቡት። ስለዚህ ምን አደረግን ማለት ነው? አጋራን በጀት። እሱ ብቻ አይደለም፣ ማህበረሰብ መር እንዲሆን ፕሮጀክቶችን እያደረገ ነው። ፕሮጀክቱን ከመጀመሪያ ከዲዛይኑ ጀምሮ ማህበረሰቡ አብሮ እንዲሳተፍ፣ ሲጀምር አብሮ እንዲኖር፣ ሲሰራ አብሮ እንዲኖር፣ እያንዳንዱን ከዛ ከ local አካባቢ የሚደርሰውን ችግር ካለ እንዲፈታ በማድረግ ብዙ ፕሮጀክቶች አሁን በተለይ በዚህ 2-3 ዓመት በ WASH ያስገባናቸው በጣም በፍጥነት ላይ ናቸው። በአንድ ዓመት በ2 ዓመት በተያዘላቸው ጊዜ እያለቁና እየተጠናቀቁ ነው። በሚቀጥለው ጥር ወር በጣም በሰፊ ሁኔታ እናስመርቃለን።
በመንግስትና በለጋሽ ድርጅቶች በየዓመቱ ከፍተኛ በጀት ተይዞላቸው የሚሰሩ የንጹህ መጠጥ ውሃ ፕሮጀክቶች በአፈጻጸም ችግር ምክንያት በተያዘላቸው የጊዜ ገደብ አለመጠናቀቃቸውን የጠቆሙት ዶክተር ማማሩ የአቅም ግንባታና የክህሎት ስልጠና ለሰራተኞች መስጠት ተገቢ መሆኑን ገልጸዋል።
ግንባታ ስንገባ የፕሮጀክት አፈጻጸም አማካሪ አለ፣ ኮንትራክተር አለ። እኛ እንደ client ወይም ደግሞ እንደ ፕሮጀክት አስተዳዳሪ ወይም ደግሞ እንዳሰሪ ምን ይዘውና ምን ወስደው ኃላፊነት አለ። እሱ ላይ ክፍተት አለ። ፕሮጀክት እየዘገየ ነው አንዳንድ ጊዜ። ስለዚህ እነዚህ ከለየን በኋላ በተለይ ሶስቱ ዋና ዋና ከለየናቸው ወደ 8 ተግዳሮቶች በ management ከለየናቸውና በእናንተም ጋር ባለፈው በተነጋገርነው መሰረት ወደ ሶስቱ ከምን ጋር ይገናኛሉ? ከአቅም ጋር ይገናኛሉ። ከክህሎት ክፍተት ጋር ይገናኛሉ። አንዱ የማስፈጸም አቅም ነው። ፕሮጀክት የማስጨረስ አቅም ነው። ፕሮጀክቶችን ደግሞ ማህበረሰብ መር እንዲሆኑ አድርጎ የመቅረጽ ኃላፊነትም ከዚህ ጋር የሚገናኝ ስለሆነ እነዚህ ከለየናቸው ከስምንቱ ሶስቱን መመለስ የምንችለው የአቅም ግንባታ ወይም ደግሞ የክህሎት ክፍተትን በመሙላት ነው ብለን አስበናል።
የአማራ ክልል ውሃና ኤነርጂ ቢሮ በ2017 በጀት ዓመት የውሃ ሽፋኑን በማሳደግ ከ500 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ለማድረግ እየሰራ እንደሚገኝ ተገልጿል።